አልማዝ እያሴረችው ያለው ሴራ እየከሸፈባት ይገኛል። ጠንቋዩ ምንም አይነት ኃይል እንደሌለውና ጥቅም እንደሌለው እየተረዳችው አልማዝ ዛሬ ወደ ጠንቋይ ቤት ሄዳ እያስፈራራችው ትገኛለች፣ በሽጉጥ ማለት ነው። እሷም ደግሞ እባክሽ ተይ እያላት ጠንቋዩም ምንድን ነው መንፈሴን ነው ባታስቆጭው ይሻልሻል እያላት ይገኛል። ቤት ውስጥ እንግዲህ የእሷ ልጅም ወደ መጨረሻው ላይ በጣም እየተንቀጠቀጠችና እያመማት ነው። ዛሬ ላይ ደግሞ ሉሊት ለጥያቄ ቀርባ ነበረ። አስከሬኑ ከተመረመረ በኋላ ቤት ውስጥ መጥቶ ያለውን ነገር ካጣራ በኋላ ያው ሉሊትን ለጥያቄ ስለምንፈልግሽ አንቺ ከኛ ጋር መሄድ አለብሽ ብሏት፣ እኔ ምንም የማውቀው ነገር የለም ምንድን ነው እባክሽን እናቴ ዝም አትበይ እያለቻት፣ እናቴ የምትላት አክስቷን ነው፣ እሷ ስላሳደገቻት ማለት ነው። እንግዲህ አክስቷም ዝም ብላታለች። ምክንያቱም እሷ ስለምታውቅ ውስጥ ውስጡን የምታሴረው ሴራ ስላለ ሉሊትንም ሆነ የሞተችውን ሀሴትን እቤት ውስጥ እንዲቀመጡባት አትፈልግም። ገባችሁ? ለዛም ብላ ነው እሷ እንደዚህ እያደረገች ያለችው እና ዝም ነው ያለችው። እናም እንግዲህ ጠንቋዩ ምንም አገልግሎት ላይ አልዋለላትም። ዝም ብሎ እንዳገኘ እያወራ ምንም እስካሁን የተቀየረ ነገር የለም፣ ሁሉም ነገር እንደነበረ ነው። እንደውም አሁን ጣጣ እያመጣብኝ ነው እያለች ጓደኛዋ ጋር ደውላ እንግዲህ ጠንቋይ ተብዬውን ስታመናጭቅ፣ ጓደኛዋ ደግሞ ተይ እባክሽ እንደዚህ አትበይ፣ አትዳፈሪ፣ ሁለተኛ እንደዚህ አትበይ ምክንያቱም ሌላ ጣጣ ይመጣብሻል እያለቻት ነበረ። ኧረ ወደዛ የራሱ ጉዳይ ምንም የጠቀመኝ ነገር የለም፣ ገንዘባችንን ዝም ብሎ ነው በውሸት የሚበላን እያለች አሁን ላይ እየነቃች ትገኛለች አልማዝ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናቸው ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ሉሊት እንግዲህ በእንጀራ እናቷ የምትሰቃየው ልጅ ድራማ እንደቀጠለ ነው። ዛሬ ክፍል 26 ተለቆልናል። በባለፈው እንዳያችሁት ፍኖትና ሉሊት ቁጭ ብለው እየተወያዩ ይቺ ሀሴትን የገደለቻት አልማዝ ልትሆን ትችላለች ብላታለች። በባለፈውም ፍኖት ሉሊት ግን ይሄንን ልታደርግ አትችልም፣ እንዴ እህቷ እኮ ናት፣ እህቷ ላይ እንዴት እንደዚህ አይነት ነገር ታደርጋለች እያለች እናቴ ለምትላት ለአልማዝ እየተከራከረች ነበረ ሉሊት። ፍኖትም ደግሞ የአልማዝን ስራ ስለምታውቅ አንቺ አይገባሽም፣ አንቺ መቼ ነው የምትነቂው እያለች እንግዲህ ምንም ሊገባት አልቻለም ነበረ ሉሊትም። ፍኖትም ግን ከማውራት አልተቆጠበችም እና እንደዛው እያወሩ እያለ ነበረ በራቸው የተንኳኳውና ዛሬ እንግዲህ ተንኳኩቶ ማን ነው ምንድን ነው እያለን ነበር እኛም የጠበቅነው። የተንኳኳውም የሀሴት አስክሬን የመረምረው ሰውዬ ነበረና እንግዲህ ቤት ውስጥ መጥቶ ያለውን ነገር ጠይቋቸዋል። ምንድን ነው እንዴት ነበረ የተከሰተው ክስተቱ ሲላት በሰዓቱ እንግዲህ አልማዝ ተብዬዋ ምንም የለም የምትጠጣው ነገር ነበረ። ያንን ስትጠጣ በዛው ወደቀችና እህቴ ሞተችብኝ እያለች እያስመሰለች እያለቀሰች ትገኛለች። እሷ እኮ ውሸቷን ነው፣ አልማዝ ተብዬዋ ውሸቷን ነው። ሲጀመር የቤት ውስጥ እንዲኖሩባት አትፈልግም። ሉሊትንም ሆነ ሀሴትን አትፈልጋቸውም። ቤቱ የራሷ የግሏ እንዲሆንላት ነው የምትፈልገው። ለዛ ነው እነሱን ከቤት ውስጥ ልቅምቅም አድርጋ ማባረር የፈለገችው ማለት ነው። እናም እንግዲህ እሺ ብሎ እሱ ከጻፈ በኋላ እሷም ውሸቷን እየተርበተበተች ያዘነች እየመሰለች እህቴ እህቴ እያለች ታለቅሳለች። አልማዝም ሉሊትን እንግዲህ እንፈልግሻለን፣ አንቺን ለጥያቄ ታስፈልጊያለሽ እና ከኛ ጋር መሄድ አለብሽ ብሏት አስከሬን የመረመረው ሰውዬ ይዟት ሄዷል። እሷ ደግሞ እኔ ምንም የማውቀው ነገር የለም፣ እኔ ለምንድን ነው የምሄደው? እኔ ከዚህ የተለየ ከእናቴ የተለየ ነገር አላውቅም እያለችው ነበረ። ግን እሱ ደግሞ ሊሰማት አልቻለም። ባታስቸግሬን ጥሩ ነው መሄድ አለብሽ ብሏት ሄዳለች። ሄዳም እንግዲህ ተጠይቃ የሰማችውን ነገር ማመን አቅቷት ሉሊትም ወደ ቤት መጥታለች። ፍኖትና አልማዝ ተኋላ ተኋላዋ ተከትለዋት፣ እሷ ግን ለእነሱ ምንም አይነት ቦታ አልነበራትም። በጣም ስለተናደደች ቀጥታ ወደ ኋላ ዘወር ሳትል ወደ ቤቷ ነው የገባችው። ልክ ቤት እንደገባች ፍኖትም ተከትላ ገብታለች። አልማዝ ተብዬዋ ደግሞ ወደ ኋላ ቀረት ብላ ጠንቋዩ ጋር ያገናኘቻትን ሴትዮ ደውላ እሱ ውሸቱን ነው፣ ምንም አይነት ነገር ያየሁት ለውጥ የለኝም እስካሁን ድረስ እሱ ያለኝ ሁላ ምንም የሰራ ነገር የለም፣ ይሄ ጠንቋይ ውሸቱን ነው፣ ዝም ብሎ ነው ብራችንን የሚበላን እያለች ስታመናጭቀው፣ ጓደኛዋም ደግሞ ታይ እባክሽ እንደዚህ አትበይ፣ ጥሩ አይደለም፣ እንትን አትበይ፣ አታስቆጫቸው፣ ከተቆጡብሽ ነው እንግዲህ ጠንቋዩ ከተቆጡብሽ ለአንቺ ችግር ነው፣ ከባድ ችግር ይሆንብሻል፣ አትቆጫቸው ወይም የሆነ ጥሩ ነገር ተናገሪ፣ መጥፎ ቃል አይወጣሽ እያለቻት ነበረ ጓደኛዋ። እና ወደዛ ኧረ እባክሽ ምንም የጠቀመኝ ነገር የለም፣ እንደውም ዝም ብሎ ነው ብራችንን የሚበላው እያለች እንግዲህ አልማዝም ተናዳባታለች። በጓደኛዋም በጠንቋዩም ተናዳለች። እሱ እያላት ነገር ምንም እየሰራ ስላልሆነ ማለት ነው። እናም እንግዲህ ሉሊትም እቤት ውስጥ ገብታ ፍኖትና እቤት ያለችው የአልማዝ ልጅ የሚያማት ማለት ነው። ምን ሆነሽ ነው ሉሊት? ተመጣሽ ጀምረሽ በጣም ከፍቶሻል፣ ምንድነው የተፈጠረ ነገር አለ ሲሏት፣ ሉሊትም እኔ ይሄን መቀበል አልችልም፣ እኔ ይሄን ማመን አልችልም እያለች ስትደጋግም ምንድነው ምን የተፈጠረ ነገር አለ ለምን አትነግሪንም ስትላት ፍኖት ዶክተሩ እንዳለው እኮ እናቴ አክስቴ የሞተችው ተመርዛ ነው አለኝ ስትል በጣም ደነገጠች። ፍኖትም ደነገጠች፣ እቺ የአልማዝም ላይ ደነገጠች። እንዴት ሊሆን ይችላል? ማን ነው እንደዚህ ሊያደርግ የቻለው? እዚህ ቤት ማን ያደርጋል ከኛ ውጭ ምናምን ማንም የለም ከኛ ውጭ ማን ነው እንደዚህ አድርጎ እንድትሞት ያደረጋት አሉ። እንግዲህ ሁሉም ተንጫጩ። ያንን እያወሩ እያለ አልማዝም የምታወራውን ነገር ጨርሳ ስልኳን ወደ ቤት ገባችና ሉሊት ምን ሆነች ነው እንደዚህ ድብር አድርጎሻል? ምንድን ነው በሰላም ነው ችግር አለ ስትላት፣ አዎ ችግር አለ፣ እኔ ይህን ማመን አልችልም። አክስቴ ልጇ ናት ያለቻት ትንሽ ደብሯታል። ዶክተሩ ያልሆነ ነገር ነግሯት ነው የደበራት ስትል ምንድን ነው ያልሆነ ነገር የሚነግራት አለቻት። ከዛን አክስትሽ የሞተችው ተመርዛ ነው ብሏት ነው ስትል ኦኦ አለች። እንግዲህ አልማዝ እኔ ራሱ ኦኦ አልኩኝ መሰላ ጮህኩኝ። እናም እንግዲህ ኦኦ አለች ኦኦ አለች። አንቺ ነሽ የገደልሻት እህቴን አለች። እንግዲህ የራሷን ጥፋት ወደ ሉሊት ስታሸጋግር አያችኋት። ሉሊትን ጥፋተኛ ልታደርግ ማለት ነው። ኦ አንቺ ነሽ የገደልሽው ብላ እንግዲህ ልማት አለች፣ ልደባደብ አለች። ፍኖትም ደግሞ ምንድን ነው ምን ሆነሽ ነው ለምንድን ነው እንደዚህ የምትሆኚው አለችና ንቅ አረገቻት ወደዛ። ይችኛዋም ልጅ ደግሞ ሉሊትን በጣም ስለምትወዳት የአልማዝ ልጅ ማለት ነው። ከዛን ያው እንግዲህ እንዴ ምን ሆነሽ ነው እናቴ እስኪ ታያት እሷ እኔ አላቅም ማለች አይደለ እኔ አይደለሁም ማለች አይደለ። ስለዚህ ለምንድን ነው ሁሉ ነገር ሉሊት ላይ ሲሆን እንደዚህ የምትሆኘው አለችና ተቆጣቻት። አንቺ ነሽ የገደልሻት የእናቴን ገዳይ እገላለሁ እያለች ስትፎክር የነበረ ዛሬማ አንቺ ነሽ በቃ እህቴን የገደልሽው እያለች እያለች ትገኛለች። እሷ ምንም ነገር አታውቅም። እንግዲህ መድኃኒት የተጨመረበት ይሁን ምን ይሁን አታውቅም። አጠጫት ተባለች፣ ሰጠቻት። ሉሊትን ማንጣ ላክስቷ ሳሎን ላይ ቁጭ ብለው ያን የሚጠጣ ነገር ሰጠቻት። ያንን ቀመስ ስታደርግ መድኃኒት ስላለ ወደቀች፣ በቃ ሞተች ማለት ነው ሀሴት እንደማንም። እናም እንግዲህ አሁን ተጠያቂ ማንን አደረገች? አልማዝ በራሷ ጥፋት ሉሊት ናት የተጠየቀችውና እዛ ተወስዳ የተጠየቀችው እሷ ስለሆነች እኛ ነፃ ነን፣ ስለዚህ ሉሊትን የፈለጓት እሷ ጥፋተኛ እንደሆነ ታውቆ ነው በማለት አይነት ነገር ነው እንግዲህ እያመሳሰለች የምትገኘው አልማዝም ብትሆን ግን ሉሊት ምንም የምታውቀው ነገር የላትም። ሉሊት በጣም ከፍቷታል። Commentator ኦችም ቢሆኑ እጅግ በጣም በሉሊት እየተናደዱ ነው። እና commentator ኦች ደግሞ እናንተ ምን ሆናችሁ ነው ሉሊትን የምትሰድቧት? እሷ እኮ የተሰጣትን ስራ ነው የምትሰራው እያሉም የሚሉም አሉ። ሌሎቹ መቼም እጅግ በጣም ነው የተናደዱባት። አቤት commentator ኦች፣ አንቺ ሉሊት፣ አንቺ ዲንፈፍ፣ አንቺ ዲንዝዝ፣ አንቺ ወላሂ የማይሏት የለም ማለት ነው። በጣም ነው የሚሰድቧት ሉሊትን። ድራማም ሆኖ እያለ ግን ሉሊት አትነቃም። እኔ መቼ እንደምትነቃ ራሱ አላውቅም። በቃ ዲንፍፍ እንዳለች ናት። ምንም የምትነቃው ነገር የላትም። እንግዲህ መጨረሻ ላይም አልማዝ ያው ተነስታ ወደ ጠንቋይ ቤት ሄዳለች። ጠንቋይ ቤት ሄዳ ጠንቋዩን በሽጉጥ እያስፈራራችው ትገኛለች። አጋጣሚ ሆኖ መንገድ ላይ ፍኖትና አልማዝ ተገናኝተው ፍኖት እንግዲህ ስራሽ እየተጋለጠብሽ ነው፣ ወደፊት ሁሉም ነገር ይለይለታል ብላታለች። የተከታተልሽ ነበር ማለት ነው ስትላት አልማዝ አይ እየተከታተልኩሽ አይደለም፣ ግን እዚህኛ አካባቢ የሆነ የምታጠቂው ሰው አለሽ፣ ለዛ ነው እዚህ የምትርከሰከሽው እያለቻት ነው። እሷም እውነት ነው፣ አዎ እዛ አካባቢ የምትሄድበት ስላላት ጠንቋዩ ጋር ነው እየሄደች ያለችው። ጠንቋዩም እንግዲህ ታይ አርፈሽ ተቀመጪ ባክሽን እያለ እየለመናት ይገኛል። እሷ እሱ ጋር እንደዛ ስትጯጯክ ወይም ደግሞ በሽጉጥ እያስፈራራችው እያለች እቤት ውስጥ ደግሞ የእሷ ልጅ በጣም የሆነ የሚሰማኝ ጭንቀት ነገር ይሰማኛል፣ ጥሩ ስሜት እየተሰማኝ አይደለም እያለች ከሉሊት ጋር እያወሩ ነበረ። ሉሊትም ስልክ ተደውሎባት ወደ ውጭ ወጥታ ስልኳን አውርታ ምን ብላ ስትመለስ ቤት ውስጥ የአልማዝ ልጅ ወርቃ እየተንፈራፈረች እየተንቀጠቀጠች ነው። ይሄ የማን ስራ ነው? የጠንቋዩ ስራ። ጠንቋዩ ጠንቋዩና አልማዝ እዛ እየተበጣበጡ ነው። ገባችሁ? ከዛን አልማዝን አልፎ ልጇ ጋር ሄደ። መጨረሻው ምን ይሆን የሚለውን አብረን የምናይ ይሆናል። ውድ ቤተሰቦች ከተመቻችሁ like፣ share ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ subscribe አድርጉኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት አላህ ይጠብቃችሁ እያልኩኝ በዚሁ ልሰናበታችሁ። Bye bye። ፈታ ዘና በሉ። የምር ፈታ ያደርጋል ድራማው።